ሱራፌል ተካ ዩቲዩብ ዛሬ ለየት ባለ መንገድ መጥተናል።
ዛሬ የቀረብነው ብዙ ሰው በአስተያየት ባልና ሚስት ናችሁ ወይ የሚል ጥያቄ ስለቀረበብን ነው። ስለዚህ ዛሬ የእንግዳ ማቅረቢያችን ፕሮግራም ነው የነበረ። በዚህ ፕሮግራም ላይ ደግሞ እንግዳ ሁለታችን ነን። ስለ ቤታችን፣ ስለ ፍቅራችን፣ ስለ አቀራረባችን፣ ስለ አስተዳደጋችን እናወራችኋለን።
በጣም ጥሩ ጥያቄ ነው፣ ግን ረጅም ታሪክ ነው ያለው። የተዋወቅነው ከልጅነት ጀምሮ ነው ማለት ይቻላል። ከዛ ጋር ተያይዞ የአማተር ክበብ አለ። በወቅቱ የአማተር የኪነ ጥበብ ነበር። ፍላጎት ያለን የአማተሮች ተሰባስበን የምንሰራበት፣ ለሕዝብ ትርኢት የምናቀርብበት ጊዜ ነበር ያሳለፍነው እና እዛ የአማተር ክበብ ውስጥ ደግሞ አብረን የመስራት እድሉ ነበረን። ይሄ ሁሉ ሲሆን ግን በጣም ረጅም ጊዜ በክበብ በአማተር ስንሰራ ስለነበር እንደ እህትና እንደ ወንድም ነው የምንተያየው። የአማተር ጊዜ ካሳለፍን በኋላ በመንግስት ስር የሚተዳደር አንድ ትልቅ የኪነ ጥበብ የባህል የዘመናዊና የቲያትር ክፍል ውስጥ በመንግስት ደረጃ ተቀጥረን፣ በአጋጣሚ ደግሞ ሁለታችንም ተወዳድረን አልፈን ተቀጥረን እንሰራ ነበር። እንዳሁኑ እንደዚህ ወፍራም አልነበረችም፣ በጣም ቀጫጫ ነበረች እና እንዲያውም በቅጥነቷ ምሳሌ የምታደርጊያት ነበረች እና ከዛ ውጭ ደግሞ ትወናዋ በጣም ይገርመኝ ነበር። ያኔ በልጅነት በአማተር ላይ የምተውነው ትወና እጅግ በጣም አስገራሚ ነበር እና ጎበዝ ተዋናይት ነበረች።
አብራችሁ በአንድ ክበብ ሰርታችኋል ወይ ለሚለው ጥያቄ፣ አዎ፣ አንድ ላይ አብረን ነበር የምንሰራ የነበረ። ቅድም ሱሬ እንደገለጸው በጣም የሚገርመው ነገር የመጀመሪያ ጊዜ የመጀመሪያ መድረክ የወጣሁበትን ስራ የመጀመሪያ አድናቂ እሱ ነበረ። ሊገመግሙ መጡ ማለት ከኛ እሱ በጣም የተሻለ ሰው ነበረ። በዛን ወቅት ላይ በጣም ጎበዝ ተዋናይ ነው። ብዙ ስራዎችን በዛ ሰዓት ሰርቶ ነበርና ሊገመግም አስታውሳለሁ። መጥቶ አይቶ ወርዶ በጣም ጎበዝ ነሽ በቃ ምናምን ብሎ የመጀመሪያ አድናቆት ያደነቀኝ እሱ ነበረ። የሻምበል ፋንታዬ ስራ ነበር አስታውሳለሁ። ሊገመግም መጥቶ እና አንድ ላይ ምንሰራ ነበር። አንድ ክለብ ነበርን። በጣም እንዋደድ ጓደኛሞች ነበርን። ከዛ በኋላ ብዙ ስራዎች እንሰራ ነበር። አብሮ መውጣት፣ አብሮ መግባት፣ ያው በክለብ ብዙ ሌላም ጓደኞች ቢኖሩና አብረን አንድ ላይ የምናሳልፈው ጊዜ ነበረ። ያንን አልረሳውም። ዞብልና ዝባድል ነበረ። ሁለት ክለብ ነው የነበረ። ግን ስራዎችን እንደዚህ ተቀናጅተን አንድ ላይ ነበር የምንሰራው፣ አንድ ላይ። ምክንያቱም ከዛ ክበቡ እንዳለም ቢሆን የዛኛውም ክበብ የዚኛውም ክበብ አንድ ላይ ነው። በቃ የከሌ የከሌ የምትይው ነገር አልነበረም።
ምንድነው ትወናችን ማሸነፍ፣ በኪነ ጥበቡ ህዝቡን ማሳመን፣ አማተር ስለሆንን ብዙ ተመልካች እንዲያየን እንዲያደንቀን ስራውም እንዲቀጥል ስለምንፈልግ በጣም ፍላጎት ያለን ሰዎች ተሰባስበን ስለምንሰራ ስራውን ማሸነፍ ላይ ነው ትኩረታችን እንጂ ከዛ ውጭ ሀሳብ አልነበረንም። በርካቶችም ቢሆኑ እንደዚህ አይነት አስተሳሰብ ነው የነበረን። በእርግጥ ወጣጤ ነበረን ያኔና ግን ከፍቅር ጋር የተያያዘ ምናምን ነገር አስተሳሰብ የለም። ስራውን ማሸነፍ ነው እና ያኔ ደግሞ በትወና በጣም ሴቶች ጎልተው ሲወጡ በጣም ደስ ይለን ነበር እና የእሷ acting ደግሞ የእሷ ትወና እጅግ በጣም አስገራሚ ነበር እና በትወናው ነበረ ያደነኳት። ግን አይታወቅም፣ ያኔም ተለክፌ ሊሆን ይችላል፣ ግን አይመስለኝም። ሁለታችንም በተለያየ ህይወት ነበረ ስንኖር የነበረው እና እንዲህ አይነት ሀሳብ እንኳ ያለ አይመስለኝም። ያኔ
እንደዚህ አይነት ሀሳብ አልነበረም። ግን በጣም አደንቀው ሰው ነበር። እንደነገርኩሽ ከኛ በፊት እሱ ብዙ ስራዎችን ሰርቷል። መስራት ብቻ አይደለም፣ ብዙ ስራዎችን direct ያደርግ ነበር በዛ ዘመን ማለት ነው። ትልቅ ቲያትሮችን እንሰራ ነበር እና እሱ መጥቶ ጎበዝ በቃ ማለት በጣም ጎበዝ ነሽ፣ በዚህ ሙያ ቀጥይ ብሎ አንድ ሰው አሁን መምህሮች እንደሚሉት ወይም ሌላ ሰው እንደሚያደንቀው እሱ እንደዛ ላይ ማለት ለእኔ በጣም ትልቅ ነገር ነበረ እና በጣም ደስተኛ ነበርኩኝ። ግን በዛኛው መልክ አሁን አብረን የምንኖረው ወይም በፍቅር ምናምን እንደዛ አይነት ነገር ብዙም ሀሳብ አልነበረኝም። ምክንያቱም የመጀመሪያ ጊዜ መጥቶ ነው ያደነቀኝ። የመጀመሪያ ጊዜ መድረክ ወጣው፣ የመጀመሪያ መድረኬ ስለነበረ ብዙም ቀረቤታው ስላልነበረ ምን አይነት ህይወትም እንዳለው አላውቅም። ምክንያቱም ጓደኛ ይኖረው ምናምን እንደዛ ብለሽ የምታስቢው ነገር አይደለም። ግን በቃ ያ በጣም ማደንቀው ሰው፣ ያ በጣም ጎበዝ የሆነ ተዋናይ መጥቶ በጣም ጎበዝ ነሽ ሲለኝ በቃ ማን ይችለኛል?
በነገራችን ላይ የመጀመሪያ girlfriend እና የመጀመሪያ ቲያትር አይረሳም እኮ። የመጀመሪያ ትወናችን፣ የመጀመሪያ መድረክ ለመቅረብ ያለን ጉጉት አለ እና ደግሞ በጣም የሚገርመው ነገር ሳልናገረው ማለፍ ማልፈልገው ቲያትር እኛ ስናሳይ ቲያትር ሰው አሳይቶ ብር ይቀበላል ወይም ለሰራበት ክፍያ ይኖረዋል። እኛ ግን ከኪሳችን ብር አውጥተን ነው የምናሳየው። ምክንያቱም ቁሳቁስ መግዣውን፣ እያንዳንዱን ነገር ለቲያትሩ የሚያስፈልጉ ግብአቶችን ገንዘብ ከኪሳችን አዋጥተን ገዝተን ነው የምናሳየው። ያንንም አሳይተን ትርፍ አናገኝም እና የኛ ትርፍ ምንድን ነው? ያኔ በጣም ፍላጎት ስለነበረን ቲያትሩን ከጨረስን በኋላ ህዝቡ የሚያጨበጭብልን ነገር እሷ ትልቅ ዋጋችን ነች። እኔ አማተር ሆኜ በምሰራበት ወቅት አንድ መጢቃ የሚል ቲያትር ነበረ እና ቲያትሩን እየሰራው ቲያትሩ እኩይ ገጸ ባህሪ የያዘ ነው። በሴቶች ላይ ግፍ የሚፈጽም character ነው እና አንድ ወንድ ተመልካች በእጁ የያዘውን ቁልፍ ፊቴ ላይ የወረወረ ወርውሮት ይወጣ አለ እያሳየው ቲያትሩን እና አልገባኝም። እኔ ምንድን ነው የቆየ ቂም አለው እንዲህ አልገባኝም። እኔ እንደዚህ ሲደረግ እና ከዛ ውጭ ደግሞ still እስከ የተወሰነ ለ10 ዓመት ይሆናል እሱን ቲያትር ካሳየው በኋላ ለ10 ዓመት ተከታታይ ስታይኝ የምትበረግግ ልጅ ነበረች። መንገድ ላይ ስታይኝ ትሮጣለች። ደግሞ የትልቅ የምወደው አዘጋጅ የተስፋዬ ገብረ ማርያም ሚስት ነች እና እኔን ካየች ዋይ ብላ ትጮዋለች መንገድ ላይ ስታየኝ እና እደነግጣለሁ። እኔ ሰውም ምን አስቀይሟት ነው፣ ምን አድርጓት ነው ብሎ ዞር ዞር ብሎ ስለሚሄድ እደነግጣለሁ። እና አንዳንዶች ሲነግሩኝ ከኔ የበሰሉ አንጋፋ የኪነ ጥበብ ሰዎች ይሄ ማለት እኮ ቲያትሩን ገጸ ባህሪውን በደንብ አድርገህ ሆነ ስለሰራው ነው እንደዚህ የሚሆነው። ያኔ የገባኝም የተረጋጋሁትም ያኔ ነው እንጂ ሰው በቃ ሆን ብሎ የሚጣላኝ ምናምን ነበር ይመስለኝ የነበረ። እና እንዲህ አይነት ገጠመኝ ያለኝ አማተር ላይ ብዙ ጊዜ።
ህይወት በየዘርፉ ምናምን እንደዛ የሚል ርዕስ ቲያትር ነበረ። የግርማይ ከበደ ቲያትር ነበር እና የእውነት ባልና ሚስት ገብቼ የማጣላበት scene ነበረ፣ ስራ ነበረ እና እዛ ስራ ላይ እኔም እንደሱ አይነት ነገር ነበር የገጠመኝ። ማለት ሰው በጣም ይሰድበኝ ነበር። ልክ ወደ stage ስወጣ እኔን ይሳደብ ነበረ። እንደውም የሆነ ሰዓት ላይ ጫማ የወረወረችም ሴት ነበረች stage ላይ ሆኜ ማለት ነው። ሌላ ግን በጣም ማረሳው ገጠመኝ ምንድን ነው፣ አማተር ሆነን ቅድም እንዳለው ነው፣ ብር ልንይዝ አይደለም የምንሄደው፣ በቃ ስራውን መስራት ብቻ ነው የምንፈልገው እና ስራ ልንሰራ ሄድና የሆነ ቤት ተከራየን። ማለት እንደዚህ ቤልጎ ነገር ተከራይተን ተሰብስበን ብዙ ነው፣ በ group ነበር የምንተኛው። እንደዛ ገብተን ስራውን ልንሰራ እኛ እንትን እያልን ትኬት የሚቆርጥ ልጅ ነበረ በር ላይ እና ያን ትኬት እየቆረጠ ምናምን ብቻ በሆነ ነገር ተጣላ መሰለኝ። ሲጣላ የቆረጠውን ትኬት ብሩን ይዞት ሄደ እሱ። ከዛ እኛ ስራውን ሰራን። ስንወጣ ምን በለው ነገር የለም፣ ብሩን ይዞብን ሄዷል። ያልጋ የለም። በጣም።
አይረሳኝም። በቃ ማለት ማታ ምን ሆነው ነገር አጣን። ተሳፍረን እንመለስ እንኳን ብንል የምንመለስበት ብር የለም ወይ ሳያቅ ይሁን ብቻ የሆነ ድብድብ ምናምን በር ላይ አስገባኝ አታስገባኝ የሆነ ችግር ገጥሞታል ልጁ። ከዛ በኋላ ያን ምሽት አልረሳውም። በቃ ብር መጦ ከዳባት፣ ከጎንደር ዳባት ብር መጦልን፣ ያልጋ ተከፍሎልን፣ ጦማችን ሁሉ ነው ያደርን። በቃ በረሃብ ልንሞት ማታ ተሰብስበን ስንስቅ አድረን ብር ከጎንደር መጦልን ያልጋ ምናምን እዳ ተይዘን ተከፍሎልን ምናምን ተመልሰን የመጣንበትን ጊዜ በፍጹም አልረሳውም።
Joke በማውራት ነው ረሃቡን የረሳነው። በአጋጣሚ ብሩን ይዞት የሄደው ልጅ በቃ በዛው አደረና ስንወጣ በቃ እሱን ነው ተስፋ ያደረግነው። እራት አዘጋጅቶ ይጠብቀናል ምናምን ምናምን ብለን ነበረ። የለም፣ ወፍ የለም። እና በቃ ምን ማድረግ አለብን? ተሰብስበን አንድ ክፍል ውስጥ ሆነን joke እያወራን ማደር በ joke።
ሴቶች ከአንድ ላይ፣ ወንዶች እንደዚህ ምናምን ተብሎ ሶስት ክፍል፣ አጫጭር ክፍል ነበር የያዝነው class፣ ያው የክፍለ ሀገር class ስለነበረ። ከዛ ግን ማታ ምንም በቃ ምግብ ነው የምንጠብቀው። ምግብ ደግሞ ተሰርቶ ለትራንስፖርቱ ነው ለምናምን ምግብም የተሻለ ምግብ ላንበላ እንችላለን። እንደዛ ተሰርቶ ማለት ነው። ማስታወሰው ወይ በ1 ብር ከ50 ምናምን ሊሆን ይችላል ቲያትሩ የሚገባው። እና ምግብም ልጁ ነበር ሁሉም ነገር ምግብ። አሁን ክፍለ ሀገር ስንሄድ ምግብ ገዝቶ ምናምን ያበላናል፣ ይበቃችኋል ይለናል፣ አልጋም ይዝልናል፣ ይሄ ምናምን ይለን ነበርና እንደሄደ ስና
በነገራችን ላይ ብሩን ይዞት ጠፋ ስንል ብዙ ብር እንዳይመስላችሁ።
ትንሽ ብር ነው።
አዳራሹ ቢሞላ ራሱ ከ280 ብር ምናምን አያልፍ። ምክንያቱም ያኔ በትንሽ ብር ነው የምናሳየው።
ግን ለኛ ይጠቅም ነበር።
ለእኛ ይጠቅም ነበር። በእርግጥ ጊዜውም ጥሩ ነበረ ምናምን፣ እያንዳንዱ ነገር ርካሽ ነው። እኛ በነፃ ገብቶ አዳራሹ ቢሞላ ህዝብ እንደሰታለን።
እውነት ነው።
አይደለም ከፍሎ ገብቶና
ሶስቱን class እኮ ወደ አንድ አመጣነው። ሶስት ሁለት class ኡ ለሰዎቹ ነገርናቸውና ትልቅ ሴትዮ ነበረ። በቃ ልናለቅስ እንዲህ ብሎ ጠፍቶብን ነው ስንላቸው መሽቷል፣ አሁን ምን ላድርግ አሉን። በቃ የሶስት class አንከፍልም ተብሎ ሁለት ሁለት ነው እንጂ አራት class ነበር፣ ወደ ሁለት ተደርጎ በሁለት ተከፍሎ ግን ስናድር ያ ሁሉ ሰው ሙሉ group ኡ በአንድ ክፍል አደረን። ዝም ብሎ ፍራሽ ወረደ መሬት ላይ፣ አንዱ እንደዚህ አልጋ ጫፍ ላይ ምናምን ምናምን፣ አልተኛንም። በቃ ሌሊቱን ሙሉ ግማሹ ለልጁ ግጥም እየገጠመ የሚዘፍን አለ፣ ግማሹ እስክስታ ይመታል። ቅድም እንዳለው በጣም joke የሚያወሩ ልጆች አሉ ምናሉ እስኪነጋ ድረስ እንደዛ ብለን ቢያንስ ቢያንስ እስከ 6 ቆየን መሰለኝ። እስከ 6 ምንም አልበላንም፣ ቁርስም አልበላንም።
አልበላንም።
ከዛ የሚመጣልን እዛ የሚመጣልን ሰው እየጠበቅን ነበር። ከዛ የሚመጣው ሰው ሲመጣ ደግሞ እየቀለደ ነው የመጣ። በቃ ቁርስ አብልቶን አስታውሳለሁ። ተሳፍረን ሰርተን ምንም ሳንይዝ የተመለስንበት ቀን ነበር።
በነገራችን ላይ እንግዲህ ከ2004 ጀምሮ ባህር ዳርን ለቀን አዲስ አበባ ከትመናል። አዲስ አበባ መኖር ከጀመርን በዚህ ሙያ ወደ 12 ዓመት አካባቢ ሊሆነን ነው። እና እንግዲህ እኛ ብቻ አይደለንም፣ ሌሎች በጣም የምንወዳቸው የምናከብራቸው በጣም ጎበዝ ጎበዝ ተዋናዮች፣ ደራሲዎች ባህር ዳርን ለቀው እዚህ ከትመዋል። የሚገርመው ነገር ግን ሁሉም ትልልቅ ቦታ ነው ያሉት። ስለ እውነት ለመናገር እዛ በጣም ነው የተፈተንነው። ባህር ዳር በነበርንበት ሰዓት በጣም በስራችን ላይ አቅማችንን በጣም እንማማራለን እና ብዙ እንሰራ ነበር። እና እዚህ መተን ከዚህ ከሚሰሩት ጋር ለመቀላቀል ብዙም አልከበደንም። ቶሎ ነው የተላመድነው እዚህ ያለውንም ስራና በተለይ ደግሞ በትምህርት ራሳቸውን ያሳደጉ አሉ እኛ ጋር ሲሰሩ የነበሩ። እና በተለይ ዶክተር አንዱዓለም ያጸደ ልጅ፣ አንዱዓለም አባተ ያጸደ ልጅ ትልቁን ድርሻ ይወስዳል። አሁን ዶክተር ለመባል የበቃው እዚህ ከመጣ በኋላ ተምሮ ነው። እና ብዙ ጊዜ የኔ አርአያም እሱ ነው።
በብዙ ነገሮች በህይወት ኑሮ ላይም አስተሳሰቡ እጅግ በጣም ይገርመኛል እና በጣም ወንድሜ ነው ደግሞ ማለት ብዙ ነገር አሳልፈናል። አንድ ቤት ተከራይተን አንድ አልጋ ላይ ረጅም ዓመት ተኝተናል። በጣም የሚገርም ነገር ተከራይተን አንድ
ብሩን ቆጥሮ የሚተኛ።
እና ዶክተር አንዱዓለም በጣም የምወደው ወንድሜ ነው። ልረሳው አልችልም። ምሳ የምንበላው አብረን ነው። ከዛ share እያደረግን ነው የምንከፍል። Finally ያወጣነውን ወጪ አንዱዓለም በጽሁፍ ይይዛል። ሂሳብ ብቻ አይደለም የሚይዘው፣ እንትንም የመያዝ ልምድ ስላለው ምንድን ነው diary የመያዝ ልምድ አለው። አንዳንድ ክስተቶች ሲያይ የመጻፍ ልምድ አለው እና እዚህ ሂሳብ ላይ ግን ጠንካራ ነው። በጣም ነው የሚይዘው እና አንድ ቀን የገረመኝ ዝርዝሮቹን ነገረኝ እና ያወጣነውን በምን ምክንያት እንደሆነ እየነገረኝ እየነገረኝ finally የስሙኒ ቆሎ አንዴ ገዝቼ እሷንም ለሁለት በልተን ተጽፋለች እሷ ስሙኒ እና እዛ ሂሳብ ውስጥ ገባች። እንዲህ አይነት ነገር አለው። በጣም በጣም ጎበዝ ነው። በቃ በጥንቃቄ ነው የሚኖረው። በጣም እንዴት አድርጌ ልንገርህ፣ ንጹህ ልጅ ነው። ንጹህ ንጹህ በቃ ንጹህ ልጅ ነው እና በጣም ወደው
ጥሩ ወንድም ነው።
ወንድሜ ነው። የእሱንም ቤተሰብ ጋር በጣም ሽርክ ነን፣ የኔም ቤተሰብ ጋር እሱ በጣም ሽርክ ነው እና ቁጥር አንድ ደረጃ የምሰጠው ነው ከአሳልፍ ነው።
ፍሬህይወት በላይ።
ከዛ አዎ።
ፍሬህይወት በላይም እኛ ጋር ነበረች። አሁን ፋና የኔ ደግሞ በጣም best ቤተሰባችን ናት፣ እህታችን ናት።
ፋና ነው የምትሰራው። አለም ሸማች፣ አለም ሸማች ላይ ፋና ትሰራለች።
እኛ ጋር ነበረች። ባህር ዳር ማክዳ ኃይሌ ቤቶች ጋር።
ቤቶች ጋር ማክዳ
ቤቶች ጋር እሷና አብረን አንድ ቡድን ነው የነበርን። እንግዲህ ትንሽ ግማሹ ሰው ወደ አዲስ አበባ ገብቷል።
መጥቷል። እዛ ያሉ ደግሞ በጣም የሚገርም እንዴት አይነት ችሎታ ያላቸው፣ እንግዲህ እድሉን አግኝተን ነው ወደዚህ የመጣ ነው እንጂ ከኛ የሚበልጡ ችሎታ ያላቸው ልጆች እዛ አሉ።
ጎበዝ ጎበዞች። የላቀች ምድጃ ልናስተዋውቅ ወደ ገጠር ወጣን እና ለገበሬው ነው የምንሰራ። ለገበሬው ስለሚሰራ ምድጃ እንሰራና ሁለት ምድጃ ተሰርቶ ያንዷ ምጣድ እንትን ይላል አያወጣም። የላቀች ምጣድ የያዘችው ግን እንጀራው በስነ ስርዓት ይወጣል እና ያለ መስራት ያችኛዋ እየጋገረች እኔ ከኋላ ነው ለባብሼ መገባው። ልክ የዛን አካባቢ የአርሶ አደሩን ልብስ ነው የለበስኩትና ልክ ፓርቲ ሲደርስ አሳልፉኝ ስላቸው አላሳልፈኝ አሉ። ማለት የእነሱ ሰው ነው የመሰልኳቸው። እና ሴቱም ወንዱም እንዴ ቀስ በይ እንጂ ምንድን ነው እኛ ስያየን አይደል እንዴ እንዴ ማን ስለሆንሽ ምናምን ይሉኛል። እና ሰው መጦ ነው ይዞኝ የገባ። ከዛ ግን የሆነ እቃ አንዱ ሰጠኝና በጣም ማረሰው እቃ ያዥ ብሎ እየተቀበለው ነበር ገበሬውና ያን እቃ ሰጦኝ ይዤዋለሁ። ከዛ እቃውን ሄደው ጠየቁት እኛ ጋር መኪና የነበሩ ሲለው ያቺ የእኛን ሀገር ሴት የምትመስለው ለእሷ ሰጥቻታለሁ ብሎ ያለውን አረሳ። ምክንያቱም አለባበሴ የእነሱ ስለመሰለ እንደዛ ያለበትና ያ part ኡ አልፎ ነው በቃ ሰው ጎትቶ ይዞኝ የገባ አላስገባኝ ብለው ያንን አረሳው።
ባህር ዳር ከመጣም በኋላ በጣም ረጅም ዓመት ነው የቆየ ነው። ለ12 ዓመት ያህል በባህር ዳር በመንግስት ደመወዝተኛነት ሰርተናል። ባህር ዳር በእውነት ከሆነ ከጎንደር ለይቼ አላየውም። ማለት ጎንደር የተወለድኩበት ሀገር ቢሆንም ባህር ዳር ደግሞ ግማሽ እድሜን ማለት ይቻላል እዛ ያሳለፍኩበት ነው እና በጣም ነው እንደ ባህር ዳርን የምወደው። በእውነት I miss ባህር ዳር በእውነት እና በጣም ነው የምወድሽ ባህር ዳር፣ በጣም miss አረግሻለሁ። እንግዲህ እየመጣሁ አንድ አልፎ አልፎ እየሄድኩ አያታለሁ ባህር ዳርን። ጎንደርም እንደዚሁ አልፎ አልፎ እሄዳለሁ። ግን በጣም በርካታ ትዝታዎች ያሉኝ እዛ ነው። የኔ ህይወት የተመሰረተው እዛ አካባቢ ነው አሁን ላለሁበት ደረጃም የደረስኩት እዛ ባህር ዳር በሰራሁት፣ ጎንደር በሰራሁት ስራ ነው እና ሁለቱም ለእኔ በጣም ውብ ሀገሮች ናቸው። በጣም እወዳቸዋለሁ። እሱ ብቻ አይደለም፣ የመንግስት ደመወዝተኛ ብቻ ሳልሆን ባህር ዳር፣ specially ባህር ዳር ሚስቴን የሚያገኘሁበት ባህር ዳር ነው። እነዚህ
የተጋባንበት ነው እንጂ የተገናኘንበት ጎንደር ነው።
አይ፣
ወደ ትዳር
ወደ ትዳር የመጣንበት፣ አዎ፣ ወደ ትዳር የመጣንበት ባህር ዳር ነው። ባህር ዳር ነው እንትን ያለው፣ ለትዳር የተጠነሰሰው። እንግዲህ እሷንም ብቻ ማግኘት ሳይሆን የእሷን ፍሬዎችም አግኝቻለሁ እና ብዙ ትዝታ ነው ያለው ለእኔ ባህር ዳር። የመጀመሪያው ልጃችን በተለይ እዛ ባህር ዳር ነው የተወለደው እና ባህር ዳር እና ጎንደር ለእኔ ልዩ ትዝታ አለው። በቃ የህይወቴ መሰረቶች እነሱ ናቸው። አሁን ላለሁበት ደረጃ የደረስኩበት በእነዚህ በሁለቱ ከተሞች በጎንደርም በባህር ዳር ያሳለፍኩት ነገር ነውና ሁለቱም ጎንደርም ባህር ዳርም ለእኔ ልዩ ትዝታ አላቸውና በጣም እወዳችኋለሁ። ጎንደርም ባህር ዳርም።
በመሀል አማተር እየሰራው እያለ ትምህርት ከጨረስኩ በኋላ ጅማ ነበርኩኝ ለትምህርት የተወሰነ ጊዜ ነበርኩ። ከዛ ተመልሼ ድሬዳዋ ነበርኩኝ። ከድሬዳዋ መጥቼ ያው መልሼ ከቡድኔ ነው የተቀላቀልኩት የነበረ፣ ከጉሩቤ ከነሱ ጋር ነው የተቀላቀልኩት እና ወዲያው ማስታወቂያ ወጣ። ማስታወቂያ ሲወጣ የመጀመሪያውን አስታውሳለሁ፣ መጥቶ የነገረኝ ሱሬ ነው። ማስታወቂያ ወጥቷል፣ ተመዝገቢ፣ ተወዳደሪ፣ ብትገቢ ጥሩ ነው። ደጋግሞ ነበር እንደዛ ያለኝ እና በጣም ጎበዝ ጎበዝ እውነት ነው።
ይሄ ቀን ታይቶኝ ነው። ይሄ ቀን ታይቶኝ።
ጎበዝ ጎበዝ ጓደኞች ነበሩን። ሴት በጣም ጎበዝ ተዋናይ ጓደኞች ነበሩ፣ ወንዶችም ነበሩና ብዙ ነበር የተመዘገብን፣ ተወዳደርን። ከዛ በኋላ ስናልፍ እኔና ሱሪ አጋጣሚ ሆኖ ሁለታችን አለፍን። ጎንደር የተወሰነ ጊዜ ሰራን ደሞዝ እየተከፈለን። ከዛ በኋላ ግን ወደ ባህር ዳር ወደ ክልል ከተማ መሄድ አለባችሁ ተብለን ወደ ባህር ዳር ስንመጣ አዲስነት እንዳይሰማኝ እሱ ጓደኛዬ ነበር። ጓደኛነት ስላችሁ ምንም አይነት ነገር የሌለው ጥሩ ወንድም ነበረ። ቡድኑም የነበርንበት ቡድንም በጣም አሪፍ ቡድን ነበረ። ባህር ዳር ጥሩ ጊዜ አሳልፈናል። ጥሩ ጊዜ እንዳለው ባሌ ጋር የወሰንኩበት፣ ትዳር የመሰረትኩበት አገር ነው። የመጀመሪያ ልጄን እስራኤልን የወለድኩበት ሀገር ነው። ያን ብቻ ሳይሆን ብዙ ቤተሰብ አለኝ ባህር ዳር፣ በጣም ብዙ ቤተሰብ እና ጥሩ ጊዜ አሳልፌያለሁ ብዬ አስባለሁ።
በየሴክተር መስሪያ ቤቱ ያለ፣ በማንኛውም ቦታ ያለ የስራ ግምገማ ይካሄዳል እና ብዙ ጊዜ እኔና እሷ የምንገመገመው በአንድ ነገር ነው። ምንድን ነው? ምንድን ናችሁ እናንተ? ጓደኛሞች ናችሁ? እህትና ወንድም ናችሁ ወይስ ፍቅረኛሞች ናችሁ? ለዩ እንጂ እና ግልጽ አድርጉት የሚል ግምገማ ብዙ ጊዜ ነበረ እና ስለ እውነት ለመናገር ደግሞ ምንም አይነት ግንኙነት፣ የፍቅር ግንኙነት የለንም። እንደ እህት፣ እንደ ወንድም፣ እንደ ጓደኛ የምንታይ ነው። እንዲያውም እኮ እሷ አግባ እያለች ትመክረኝ ነበረ። አግባ እንጂ ልጅ ውለድ ምናምን እያለች ትመክረኝ ነበር። እኔም እመክራት ነበር። በእንደዚህ አይነት ሁኔታ ነው የነበር ነው እና ሰው ግራ አጋባ ነው መሰለኝ። ምክንያቱም ስንሄድም አብረን ነው የምንሄደው። ብዙ ጊዜ field ለስራ ስንወጣም እንደዚሁ አብረን እንሄዳለን ምናምን እንደዚህ እና ይህን ሁሉ ሲያይ ሰው የሆነ ጥርጣሬ ውስጥ ይገባና በተለይ ግምገማ ላይ ግን በቃ እቺ ነገር ትነሳለች። ብዙ ጊዜ ተምታታንበት ለሰው እና ለሚያይን ሰው እንዲህ አይነት እንትኖች ነበሩ።
እኔ በዛ ሰዓት ጓደኛ አለኝ፣ እሱ ጓደኛ አለው። ስለዚህ ሚስጥር የኔን ሚስጥር ማወራው ለሱ ነው፣ እሱ ሚስጥር የሚያወራኝ ለእኔ ነበረና ስብሰባ ላይ በቃ serious ሆነን እንትን እንላለን። ግን የሚገመግሙን ሰዎች ፊት ስንሆን ደግሞ እንደ ፍቅረኛማች የሆነ act የምናደርገው ነገር ነበረ።
አዎ፣ እንደዚህ ካወሩብን አይቀርም እስቲ እንደዚህ show እናድርግ እንላለን እንጂ ሌላ ስሜት ውስጥ አልነበርንም።
ሌላ ውስጥ አልነበረም።
እህትና ወንድም ናቸው በፍጹም ብለው የሚያምኑ አሉ። እነሱም ስለሚያውቁ ነው፣ ምንም ግንኙነት ስለሌለን ስለሚያውቁ ነው እንደዛ የሚከራከሩት። እና ባልደረቦች ብቻም አይደለም፣ አድናቂዎቻችንም በስራ የሚያውቁንም አብረው ያደጉም እንደዚህ ጥርጣሬ ነበራቸው።
ከስር ጀምረን አብረን ያደግን አብረን ያሳለፍን ሰዎች ስለነበር የእሱ ቤተሰብ የኔ ቤተሰብ ነው፣ የኔ ቤተሰብ የእሱ ቤተሰብ ነው። እንደገና ቤተሰቦቻችን ደግሞ በጣም ቀረቤታ አላቸው። የኔ እናትና የሱሬ እናት እህቴ እህቴ ነበር የሚባባሉት። ባህር ዳር በነበርንበት ሰዓት አንድ ቦታ አብረን እንሰራለን። ምሳ ልንበላ ስንወጣ እጅ ለእጅ ተያይዘን አብረን እንደም ምሳ እንበላለን አብረን።
እንደዚህ ካወራን አይቀር እንዴት ነው ታዲያ shift ያደረገው ያ የእህት እና የወንድም የጓደኝነት ጉዳይ እንዴት shift አደረገ የሚል ጥያቄ መነሳቱ አይቀርም መቼም። እንግዲህ አሟረቱብን መሰለኝ። አንዳንዴ ሟርት ለበጎ ነገር ይሆናል እና አሟረቱብን በየስብሰባው። ለምንድን ነው ይህንን ጉዳይ ወደ ትዳር ለምን አንቀይረውም የሚል ሀሳብ አመጣ። ከዛ በኋላ ለምን እኛ በቃ እኔና አንቺ አንጋባም፣ በትዳር አንኖርም፣ በቃ ከልጅነት ጀምሮ እንተዋወቃለን። ስለዚህ አሁን ደግሞ አንቺም boyfriend የለሽም፣ እኔም girlfriend የለኝም። ስለዚህ ለምን አንጋባም የሚል ሀሳብ መጣ። ለመጋባት ግን እንዲህ በቀላሉ አይደለም የተጋባ ነው። አንደኛ ትዳር ትልቅ ተቋም እንደሆነ ይታወቃል። ትንሽ ከባድ ነው እና ከመጋባታችን በፊት ስለ ትዳር ማወቅ አለብን፣ ስለ ጋብቻ ማወቅ አለብን። በአንድ ቤት ጥላ ስር ሁለት የተለያየ ፍላጎት፣ ስሜት ያላቸው ሰዎች በአንድ የሚኖሩበት ትዳር ነው እና ብዙ መታወቅ ያለበት ጉዳዮች አሉ። ስለዚህ ይህ የጋብቻ ትምህርት መማር ጀመርን ማለት ነው።
ያ ብዙ አብረን የምናሳልፈው ነገር እንዳለውም ሰዎቹ የሚሉት አሁን የሰውም ነገር የሚገፋፋ ነገር ነው። ብዙ ጊዜ ናችሁ እንዲህ ናችሁ የሚለው ነገር ይመስለኛል። ሳናስበው ወደዛኛው በቃ ወደ ፍቅር እንትኑ ሄደ። ያው እንዳለው ጥያቄው እሱ ነው የጠየቀ። መጀመሪያ አካባቢ ሊያስደነግጥ ይችላል፣ እውነት ነው። ወንድም ብለህ ነው እንደገናም ደግሞ አብረን የምናሳልፍ ሰዎች ነን እና ከዛ በኋላ ግን እንደ ቅድም እንደተናገረው መላመድ፣ ፍቅር ማለት መላመድ ነው፣ በቃ መላመድ ነው እና ያው የኔም ፍላጎት ጥያቄውንም ከተቀበልኩት በኋላ ላገባ እንደሆነ ለእናቴ ስነግራት በጣም ደስተኛ ነበረች፣ ደስ አላት። ሱሬን ነው ማገባ ስላት ግን ደነገጠች። ወንድምሽ እኮ ነው ነው ያለችኝ። ወንድምሽ እኮ ነው እንዴት ነበር ያለችኝ እና ምንድን ነው ያልኳት፣ ማን ቢወልድ ማን ነው አልኳት። እንዴ ወንድም ነው እኮ፣ ምክንያቱም በእኛ አካባቢ ምንድን ነው ወንድም ነው ተብሎ ሰው አብሮ በጣም ያን ያህል አብሮ የሚያሳልፍ ከሆነ ወንድም ነው ተብሎ ነው የሚታሰበው እና እንደዛ ነበር ያለችኝ። ሌላም
እሷስ ትልቅ ነች። ኧረ ጓደኛ ሽበሻ አለማየሁ ትዝ ይለኛል። እሱ ማግባቴን ሰማና ከዛ ማነች ብሎ ሲያስብ ገና ነች። በፍጹም አይሆንም እህቱን ያለበት።
ሌላ ምንድን ነው ለጓደኞቼም ስናገር ጓደኞቼም ግማሾች እንዴ ያሉትም አሉ፣ ግማሾች ደግሞ እሱም በጣም የወዱት ስለነበር ያው የኔም ጓደኛ ሆኖ ለእሱም ጓደኞች ስለነበረ፣ ግማሾች ደግሞ በጣም አሪፍ በቃ እንደውም ጥሩ ነገር እንደውም ዘገያችሁ ያሉን ሰዎችም አሉ። ምን ሆነሽ ነው ልጄ?
ምን ነው?
ወይ ጉድ! አሁን ይሄን ጫማ አድርገሽ መጠሽ ልትቆፍሪ ነው ወይስ ስራ ልታግዢ ነው የመጣሽ?
ወይ እማዬ፣ አንቺ ካልሽኝ ምንም እሰራለሁ።
የታሉ አልኩህ እኮ።
ማማን ነው?
እና ከእሳቸው ሌላ እዚህ ተወዝፎ የሚውል አለ?
ይተው እንጂ እህ እኛ ሰው አይደለንም እንዴ?
እሱን የራስ ጉዳይ።
ሁለታችንም ተዋናይ ስለሆንን ለዚያውም ጎበዝ ተዋናይ ነን እና አንዳችን ለአንዳችን እንረዳዳለን። የመጣውን ስራ ወይም የተሰጠንን character አሳድገን ለመስራት እንነጋገራለን። ብዙ ጊዜ ደግሞ ያው ተዋናይ ብዙ ጊዜ በቀረጻ ያመሻል። ሌሊቱንም ተቀርጾ ከሌሊቱ 10 ሰዓት ሊመጣ ይችላል። Field ም ወጥቶ ሊቀረጽ ይችላል እና ሙያውን ስለምናውቀው ሁለታችን በሁለታችንም በኩል ይሄ ነገር ስለሚፈጠር ምንም ችግር የለብንም እና በነፃነት ነው ስራውን የምንሰራው። የተሰጠንን ገጸ ባህሪ ከማሳደግ አንጻር ግን discuss እናደርጋለን።
በስልጣኔ ተራቆ እንዲህ ሰማየ ሰማያት ሲነካ ክብር ምን እንደሆነ ገና የማያውቅ እንግሊዝ ደንቆሮ ነው ለካ። ይገርማል። ለካ ቁጭ ብለው ከጠበቁት ዘመን ጉድ ወልዶ ያሳያል። ይሄው ይሄ ጊዜ የሰጠው ቅል ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል።
በአንድ ሙያ ውስጥ ሁነን ባልና ሚስት መሆናችን ትልቁ ጥቅም ምንድን ነው? ሱሬ እንደገለጸው ነው። ማለት አሁን እኔ ማስታወቂያ ይሁን የቴሌቪዥን ስራ ማንኛውንም ስራ ስሰራ መጀመሪያ comment የሚያደርገኝ እሱ ነው። አንዳንዴ ጽሁፎችንም ይዘን ቁጭ ብለን ስለምናወራ ስላለው ነገር ይሄ እንደዚህ ቢሆን፣ ይሄ እንደዚህ ብታረጊው፣ እዚህ ላይ እንደዚህ ነበር ማድረግ ያለብሽ፣ እንደዚህ ነገር ልክ አይደለም የሚለው ነገር እና ስለዚህ በአንድ ሙያ ውስጥ መሆናችን ያ ነገር ትልቅ ነገር ሆኗል። ለስራችን በጣም አሪፍ ነገር ነው ብዬ ነው የማስበው። አንድ ቤት ነው ያለን፣ አንድ ሙያ ነን። ስለ ስራ ስናነሳ ወይም እሱ የሌላ ስራ ባለሙያ ሆኖ እኔ ገብቼ comment የማላረግበት መንገድ ሳይሆን እኔም በሱ ስራ comment ማደርገው ነገር ይኖራል፣ እሱም በእኔ ስራ comment ያደርጋል። ጥሩ ነገር ነው ብዬ ነው የማስበው። ሌላው ምንድን ነው ይረዳል። አሁን እኔ ስራ ባመሽ ምን ያህል ድካም ላይ እንደነበርኩ ይገባዋል፣ እሱ ስለሚያውቀው ማለት ነው። ቀረጻ ባመሽ እሱም ሲያመሽ በጣም በድካም ውስጥ እንደሚቆይ አውቃለሁ እና ይሄን በጣም እንድንተጋገዝ እንድንተሳሰብ ይሆናል።
እንግዲህ የመጀመሪያው ልጃችን እስራኤል ሱራፌል ይባላል እና እሱ ወደ ሙያው ቀረብ የሚል ይመስለኛል። ግን እንደኛ አይነት ልፋት ያለው አመጣጥ ሳይሆን አሁን በዘመነ መልኩ፣ ምክንያቱም ከፊልም ጋር የተያያዘ፣ ከ Photoshop ጋር፣ ከፊልም editing ጋር የተያያዘ በአጠቃላይ ካሜራማን የመሆን ፍላጎት አለው። እየተማረ ነው። እንትኑን አሳይቶናል። ብቃቱንም ያለውንም አቅም አሳይቶናል። የራሱ ላፕቶፕ አለው። እዛ ላይ የሚሰራቸው ነገሮች አሉ። የራሱ ፎቶ ማንሻ ካሜራ አለው። የሚያነሳቸው ፎቶዎች በጣም የሚገርሙ ናቸው። እነዛን ፎቶዎች ደግሞ Photoshop አድርጎ ያሳየናል እና እንግዲህ እንዲያውም አሁን ለያዝነው ሱራፌል ተካ ዩቲዩብ አለን ቻናል፣ ለዛ ስራችን የሚያግዘን ይመስለኛል edit በማድረግ።
ፎቶግራፍ፣ editing፣ የተለያየ ነገር እየተማረ ነው ያለ። እንደዚህ አይነት ነገር ትንሽ በውስጡ ስላለ ማለት ነው። አንዳንዴ ግን የሆነ ኮሜዲ ነገር አይበታለሁ። ዝምተኛ ነው በጣም። የሆነ ሰዓት ጨዋታ ማውራት ሲጀምር እኔ ረጅም ሰዓት ነው የምስቀው አንዳንድ ነገር የሚለው ነገር እና እንዳለው ትወና ላይ ብዙም አላየንባቸውም። አላቅም እንግዲህ እኛም ደግሞ ይሄን ሁኑ ይሄን አድርጉ ማለት በዚህ ሰዓት ስለማንችል የእነሱን ስሜት ነው እያየን የምንከተለው እና እንግዲህ አናቅም። ትንሽ ምናልባት ከቆዩ በኋላ የሚመጡ ከሆነ እንጠብቃቸዋለን። በረከት ገና ልጅ ነው፣ ትንሽ ነው፣ የአራተኛ ክፍል ተማሪ ነው። እስካሁን እሱ ምንም ያሳየን ምልክት የለም። አንዴ ሰዓሊ ነኝ ይላል፣ አንዴ ሌላ ነገር ይላል፣ ኬሚስት ነኝ ይላል፣ ኳስ ተጫዋች ነኝ፣ ብዙ ነገር ነው የሚጨብጠው። እየጠበቅናቸው ነው። ወደ ፈለጉት ነገር እነሱ ወደ መረጡበት አሪፍ ወዳሉበት መንገድ እንዲሄዱ እንፈቅድላቸዋለን።
በነገራችን ላይ እስራኤል አሁን ስምንተኛ ክፍል ሚኒስትሪ ወስዷል እና በጥሩ ውጤት ነው ያለፈው። 88.9 አምጥቶ ነው ያለፈው እና በትምህርቱም ቀላል አይደለም፣ ጎበዝ ነው። ትንሹም እንደዚሁ አራተኛ ክፍል ነው፣ ጥሩ ውጤት ነው ያመጣው።
ሌላው ምንድነው፣ በአንድ ሙያ ላይ ሁነን ባልና ሚስት መሆናችን ትልቁ ነገር የጠቀመን ምንድነው፣ የጋራ ስራችንን እንድንሰራ ይረዳናል። አሁን ሱራፌል ተካ ኩራ የሚል ዩቲዩብ ከፍተናል። በዛ ስራ ላይ ደግሞ ብዙ ሰው እየተመለከተው ደግሞም አይዟችሁ በርቱ የሚሉ ብዙ ሰዎች አሉ። እማማ ወሬ የሚል ተከታታይ ድራማ ይዘን እየመጣን ነው። ሱሬም አለ፣ እኔም አለሁ፣ አንድ ላይ እየሰራን ነው። ስለዚህ በዛ ስራ ላይ የሁለታችን አንድ ቤት መሆን መሰለኝ ትልቁ ነገር፣ ትልቁ ጥቅም ይሄ ነው። በቃ።
አንድ ላይ እንደዚህ መጀመራችሁ በጣም ጥሩ ነው የሚሉ የሚያበረታቱን በጣም ብዙ ናቸው። ብዙ subscribe ም አለው። አሁንም subscribe፣ like፣ share ብታረጉን ደግሞ የበለጠ ሌሎች ስራዎችን እንሰራለን። አሁን እንኳ በቅርቡ ሮብ ሮብ፣ ዘወትር ሮብ የሚተላለፍ ትረካ፣ የመጽሐፍ ትረካ ጀምረናል። የመኝታ ቤት ሚስጥሮች የሚል የምንወደው፣ የምናደንቀው፣ በጣም የምናከብረው ይህ እንዳለጌታ ጽሁፍ ነው፣ መጽሐፍ ነው። በሱ መልካም ፈቃደኝነት እኛ እንድንተርከው፣ የእሱን መጽሐፍቶች እኛ እንድንተርከው መልካም ፈቃዱን አሳይቶናል።
በጣም በጣም ብዙ የሚወደን ሰው እንዳለ አየሁኝ። ማለት በጣም ከስር ሆናችሁ በጣም የምታበረታቱን፣ እያንዳንዱን ሰዓት እያያችሁ ቀጥሉ፣ አይዟችሁ፣ ሌላው ቢቀር ግቡና እዩላቸው ባካችሁ የሚል ሰው ብዙ ሰው ያለው፣ የሱሬ ብዙ አድናቂዎች አሉ፣ የእኔ ብዙ አድናቂዎች አላችሁና እግዚአብሔር ያክብርልን። ምክንያቱም ለምንሰራው ስራ የሚያይልን ሰው ነው በቃ ትልቁ ነገር። ሰው ሲያይልን ጥሩ ሰርተናል ብለን የምናስበው። እንደገናም ደግሞ አንዳንዶች የሚሰጡን አስተያየት አለ። ያን አስተያየት ይዘን ደግሞ እያስተካከልን ነው እየሄድን ያለና ከስር ገብታችሁ comment የምትሰጡን ሰዎች በጣም ነው የምናመሰግን። እግዚአብሔር ያክብርልን። በጣም እንደምትወዱን፣ እንደምታከብሩን፣ በጣም እንደምታከብሩን አይተናል። እግዚአብሔር ያክብርልን እላለሁኝ።